ሰላም ውድ የ YouTube channel ቤተሰቦቼ፣ እንኳን ደህና መጣችሁ። እንዴት ናችሁልኝ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ የሚጣፍጥ የሀገራችንን የሻይ ቤት ብስኩት ሰርቼላችኋለሁ። እንደምትወዱት ተስፋ አደርጋለሁ። ወደ አሰራሩ እንሂድ። በመጀመሪያ አንድ የሾርባ ማንኪያ እርሾ እናደርጋለን። ቀጥለን አንድ የሻይ ማንኪያ ስኳር እናደርጋለን። ከዛ ግማሽ ኩባያ ውሃ እናደርጋለን። ከዛ ይህንን አንድ ላይ እናዋህደዋለን። እንደዚህ ካዋህድነው በኋላ አንድ 5 ደቂቃ 10 ደቂቃ እንጠብቀዋለን። ከዛ ዱቄታችንን እናዘጋጃለን። ዱቄቱ 2 ከግማሽ ኩባያ ነው። ከዛ አንድ የሻይ ማንኪያ ጨው ነው ያደረኩት። ጥቁር አዝሙድ አንድ የሻይ ማንኪያ እናደርጋለን። እንደዚህ አሸት አድርገን ስንጨምረው ይበልጥ ቃናው በደንብ ነው የሚወጣው የጥቁር አዝሙዱ። ከዛ ይህንን አንድ ላይ እናዋህደዋለን። ከዛ ዱቄቱን ጨውንና ጥቁር አዝሙዱን ከቀላቀልን በኋላ እርሾአችን እንደዚህ ኩፍ ሲልልን እንጨምረዋለን። በደንብ ኩፍ ብሏል። ከስኳር ጋር አድርገን እርሾን ስናስቀምጠው በጣም በፍጥነት ነው ኩፍ የሚለው። ከዛ ይህንን ካደረግን በኋላ ቀጥለን የምንጨምረው ዘይት ነው። የአትክልት ዘይት፣ normal ዘይት፣ ሩብ ኩባያ ዘይት ነው ያደረግኩት። ከዛ ይህንን አንድ ላይ እናዋህደዋለን። ከዛ ቀጥለን በእጃችን እናሸዋለን። ቅድም ግማሽ ኩባያ ውሃ ጨምረናል። ሌላ ደግሞ ሩብ ውሃ እናዘጋጅና ሩብ ኩባያ እንደዚህ ትንሽ ትንሽ በመሀል እየጨመርን ደረቅ ያለ ሊጥ ነው የምናቦካው። እንደዚህ እየጨመርን እሽት አድርገን እናቦካዋለን። እንደዚህ በደንብ እሽት አድርገን ካቦካነው በኋላ ይኸው ሊጡ ራሱ ፍርፍር ነው የሚለው። እንደዚህ ይህንን ክድን አድርገን ለአንድ ሰዓት እናስቀምጠዋለን፣ ወይም ደግሞ double size እስከሚሆን እስከሚቦካ ድረስ ክድን እናደርጋለን። ሊጣችን ቦክቷል። እንደዚህ ኩፍ ካለልን በኋላ ቀጥለን የምናደርገው ማዳመጫችን ላይ እናደርገዋለን። ከዛ ይህንን በስሱ እናዳምጠዋለን። ከዛ እንደዚህ እንጠቀልለዋለን። እንዲህ ጥቅልል ካደረግነው በኋላ ቀጥለን በቢላ እንቆራርጠዋለን። መጀመሪያ ጫፉን ቆርጠን እናወጣለታለን፣ ብቻውን እንጠብሰዋለን። ከዛ እንደዚህ በመካከለኛ size እያደረግን እንቆርጣለን። ከዛ በኋላ ስንጥቅጥቅ እንዲል ሲጠበስ እንደዚህ ቁርጥርጥ እናደርገዋለን። ሳል ባለ ቢላ ወይም ደግሞ ምላጭ መጠቀም እንችላለን። ከዛ በዚህ በኩልም ትንሽ ቆረጥ ቆረጥ እናደርገዋለን። በዚህ ሰዓት ዘይታችንን አሙቀን ማዘጋጀት አለብን።
እንደዚህ ካዘጋጀነው በኋላ ቁጭ ማለት የለበትም፣ ወዲያው ነው መጥበስ ያለብን። ሁሉንም እንደዚህ ካዘጋጀን በኋላ የሞቀ ዘይታችን ላይ ሊጣችንን እናደርጋለን። ዘይቱ በጣም ከጋለ ልክ ሊጡን እንደከተታችሁት ቶሎ ቀይ ይሆንና ከዛ ውስጡም በደንብ አይበስልም፣ ሊጥ ነገር ይሆናል። ሲቀጥል ደግሞ ውጭው ቀይ ሆኖ ነገር ግን ለዘዝ ያለ ቁጭ ሲል በተለይ ወዲያው ካልበላችሁት እየለዘዘ የሚመጣ ብስኩት ነው እንጂ ከሽ ከሽ ወይም ፍርክስ የሚለው ብስኩት አይሆንም። ስለዚህ መጀመሪያ በመካከለኛ ሙቀት ላይ እንደዚህ ቶሎ ቶሎ እያገላበጥን እናበስላለን። ከዛ እንዲቀላ ማለት ሲጀምር ደግሞ ሙቀቱን አነስ እናደርገዋለን። ከዛ ቀስ እያለ ቀይ እስከሚሆን ድረስ እንጠብቀዋለን። ዝም ብዬ ቶሎ ቶሎ አይደለም ያገላበጥኩትኝ፣ ያው በመሀል በመሀል ሳገላብጠው ብቻ ነው የቀረጽኩት ቪዲዮ ረጅም እንዳይሆን። ያው ብስኩታችን እንደዚህ ቀስ እያለ በስሎ ከሽ ከሽ የሚለው ወይም ድርቅ ያለው ላይ ደርሷል። ከዛ እናወጣዋለን። ዘይቱን ጠፈፍ እንዲያደርግልን የገበታ ሶፍት ላይ ወይ ደግሞ ጋዜጣ ነገር ላይ እናወጣዋለን። ያው ብስኩታችን እንደዚህ ቆንጆ ሆኖ ደርሶልናል። ሁላችንም ኢትዮጵያዊ ከሆነን የሻይ ቤቱን ብስኩት በጣም ነው የምንወደው። በተለይ ውጭ ስንሆን ደግሞ ስለማናገኘው በጣም ነው የሚያምረን። እኔ ይህንን ለመስራት ብዙ ጊዜ ደጋግሜ ደጋግሜ እንዴት ቢሰሩት ነው እንደዚህ የሚመጣላቸው ብዬ ከሞከርኩት በኋላ ነው የመጣልኝ እና በጣም ነው የሚጣፍጠው። እናንተም ቤታችሁ ሰርታችሁ እንደምትሞክሩት እርግጠኛ ነኝ። ያው እንደምታዩት ቅፍርክስ ነው ያለው፣ ውስጡም በደንብ ነው የበሰለው። ትኩሱም ደስ ይላል። ቀዝቅዞ ራሱ እንትን አይልም፣ ልዝዝ አይልም፣ ቀስ እያለ ስለበሰለ ማለት ነው። እንግዲህ ለዩቱብ ቻናሌ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ቪዲዮ ስራ እስከምንገናኝ ቻው።